ከ20 በላይ ኢትዮጵያውያን መገደላቸው ተገለጸ። የተገደሉት ሁሉም በሶማሌላንድና በሶማሊያ በስደተኝነት የሚኖሩ የኦሮሞ ተወላጅ አብይ አህመድ አገዛዝ ከሶማሌላንድ ጋር የመግባቢያ ሰነድ መፈራረሙን ተከትሎ በተፈጸመ ጥቃት ከ20 በላይ ኢትዮጵያውያን መገደላቸው ተገለጸ። የተገደሉት ሁሉም በሶማሌላንድና በሶማሊያ በስደተኝነት የሚኖሩ የኦሮሞ ተወላጅ ኢትዮጵያ መሆናቸውን የኦሮሚያ ዓለም አቀፍ የድጋፍ ቡድን የተሰኘ ድርጅት ባወጣው መግለጫ አስታውቋል። ከአንድ ሳምንት በፊት በጥር 1 2016 በፈረንጆች አቆጣጠር ጃንዋሪ 10 2024 በማዕከላዊ የሶማሊያ ክፍል ጋልሙዱግ በተሰኘ ግዛት በመቶዎች የሚቆጠሩ ሶማሊያውያን የኦሮሞ ተወላጆች ወደ ተጠለሉበት የስደተኞች ካምፕ በማምራት መጠለያቸውንና የንግድ ቤታቸውን በማውደም ከ20 በላይ ሰዎችን መግደላቸውን ድርጅቱ ገልጿል። በተጨማሪም 48 ስደተኛ የኦሮሞ ተወላጆችን አፍነው ወዳልታወቀ ስፍራ ይዘው መሄዳቸውን ነው የኦሮሚያ ዓለም አቀፍ የድጋፍ ድርጅት በመግለጫው የጠቀሰው። ጥቃቱ በሁሉም የኢትዮጵያ ስደተኞች ላይ ያነጣጠረ ቢሆንም የኦሮሞ ተወላጆች ላይ በተለየ ሁኔታ ከፍተኛ ጥቃት እየተፈጸመ እንደሆነም አመልክቷል። ተመሳሳይ የጥቃት እርምጃ በፑንትላንድና በሶማሌላንድ መፈጸማቸውን የጠቀሰው ድርጅቱ የአብይ አህመድና የሙሴ ቢሂ አብዲ ስምምነት በኢትዮጵያውያን ላይ ከፍተኛ ጥቃት እንዲደርስ ምክንያት እንደሆነም አስታውቋል። በሶማሌላንድም ከሀርጌሳ በ161 ኪሎ ሜትር በምትርቀው ቦርኮ በተሰኘች ከተማ በኦሮሞ ተወላጅ ስደተኞች ላይ ጥቃት ለመፈጸም የተሰማሩት የሶማሌላንድ ተወላጆች በፖሊስ ኃይል መገታታቸው የተገለጸ ሲሆን ከፍተኛ ጉዳት ሊደርስ ይችል እንደነበረ ነው በድርጅቱ መግለጫ ላይ ተመለከተው። በሶማሌላንድ መዲና ሀርጌሳም ተመሳሳይ ጥቃት የተፈጸመ ሲሆን የኦሮሞ ተወላጅ የሆኑ ስደተኞች ንብረቶች እንዲወድሙ መደረጋቸው ታውቋል። ቦራማ በተሰኘች ከተማ ባለፈው ሳምንት መጨረሻ በተፈጸመው ጥቃት 17 ስደተኛ ኢትዮጵያውያን ላይ የመቁሰል አደጋ እንደደረሰ ተመልክቷል። በፑንትላንድ ቦሳሶ እንዲሁም በሶማሊያ መዲና ሞቃዲሾም ጥቃቶች እየተፈጸሙ ሲሆን በማህበራዊ ሚዲያዎች ኢትዮጵያውያን ስደተኞች በአስቸኳይ ሶማሊያን ለቀው እንዲወጡ ቅስቀሳም እየተደረገ መሆኑም ታውቋል። በጉዳዩ ላይ የአብይ አህመድ አገዛዝ እስካሁን የሰጠው መግለጫ የለም።